ሙስና እያስከተለ ያለው ውጤቱ በአገር ደረጃ የሚያስከትል ያለው ተጽዕኖን እያየን ነው። ይሄ ተጽዕኖ በየቤተሰቡ ነገ ከነገ ወዲያ በር እየቆረቆረ እያንዳንዱ ቤተሰብ ተጽዕኖ መፍጠሩ አይቀርም።
በተለይ ኃላፊነት ላይ ያሉ፣ ስልጣን ላይ ያሉ፣ የሁሉም ነገር ቁልፍ በእጁ የሆኑ ግለሰቦች ብቻ ስለሚያድጉ ሌላው ማህበረሰብ ማደግ አይችልም። ስለዚህ የሀገር ድህነት፣ የሀገር ኋላ ቀርነት ዘመን ተሻጋሪ ነው እየሆነ የሚቀጥለው።
ሰሞኑን የ10ኛው የጸረ ሙስና ቀን በጂንካ ከተማ የተከበረ ሲሆን የደቡብ ኦሞ ዞን አስተዳደር ስነ ምግባርና ጸረ ሙስና መከታተያ ክፍል ኃላፊ አቶ ፍቅረ ስላሴ ጀማል የሙስና ተግባር ውጤቱን ከህወሓት ጁንታ አመራር ቡድን ሁሉም ሊገነዘብ ይችላል ብለው ድርጊታቸው ሀገር እንዲበታተንና ልማታዊ ስራዎች እንዳይረጋገጡ እንቅፋት በመሆኑ በየትኛውም ስፍራ የሚገኙ ማህበረሰብ ይህንን አስከፊ ድርጊት ሊያስቆም እንደሚገባ ኃላፊው አሳስበዋል። በ2012 ዓ.ም ሊባክን የነበረ ከ10 ሚሊዮን ብር በላይ ማስመለስ መቻሉንም ጠቅሰዋል።
የትኛውም አካል ሙስናን፣ ሌብነትን ከልብ መታገል አለበት ነው። ለራሱ ስል መታገል አለበት፣ ለልጁ ስል መታገል፣ ለሀገር ስል። ለምንድን ነው ይሄን ክራይ ሰብሳቢነትን የማንጋለጠው? ክራይ የሚሰበስቡ ሰዎችን እያወቀን ዝም ብለን ዛሬ ላይ እንዲህ የሆነ ባለበት እባካችሁን ሰው ሁሉ ቢታገል።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ከበደ ሳይለ በበኩላቸው የዞኑ አስተዳደር ሙስናና ሌብነት መጠነ ሰፊ ጉዳቶችን የሚያስከትል ስለመሆኑ ገልጻሉ።
ሙስና ያለው ጉዳት ምን እንደሆነ ጠንቅቀን በመረዳት በብልጽግናው ዘመን ትልቅ ትኩረት ተሰጥቶ ከጠቅላይ ሚኒስቴሩ ጀምሮ ትልቅ የተለያዩ ስራዎች እየተሰሩ ነው ያሉት።